የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴን፣ እኔ ግን ብርሃኔን ኢየሱሴን በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ይህንን ክፍል በዚህ በቆሸሸች ዓለም ውስጥ ለጌታ ተለይተን እንኑር የሚል ርዕስ ሰጥቼዋለሁ። በዚህ ዓለም ስንኖር ለጌታ ተለይተን ማለት ተቀድሰን እንኑር። ሐሳቡም እሱን ነው የሚናገረው፣ ቃሉ የሚናገረው እሱን ነው። እግዚአብሔር አምላካችን እስኪ እንዲያስተምረን አጭር ጸሎት እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር፣ እስካሁን በብዙ መንገድ ስትባርከን ነበረ፣ ስትዳስሰን ነበረ። ክብር በሰማይ በምድር ለአንተ ይሁን። አሁንም እግዚአብሔር እውነተኛ አስተማሪ አንተ ነህ። በዚህ ሰዓት አቤቱ ጌታ ሆይ አንተ ተናገረን። መናገር ብቻ አይደለም፣ ስትናገር እግዚአብሔር ሆይ ቃልህ ይፈጥራል። እኛንም አንተ እንድንሆን ወደምትፈልገው ነገር ወደ መሆንም ያመጣናል። ስለዚህ አቤቱ ለእኔም ለወገኖችም በቅዱስ መንፈስህ ተናገረን። የቃልህን ምስጢር አብራልን። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ እንላለን። ሐዋርያው ጴጥሮስ ይህንን መልእክት በሚጽፍበት ጊዜ መልእክቱን የጻፈው በዓለም ዙሪያ ተበትነው ለነበሩ ክርስቲያኖች፣ ማለት ፈልገው ዝም ብሎ የተበተኑ ሳይሆን ስለ እምነታቸው ጌታ ኢየሱስ ክርስቶስን በማመናቸው ምክንያት፣ የእግዚአብሔር ልጆች በመሆናቸው ምክንያት ብዙ ስደት ደርሶባቸው በዓለም የተበተኑ፣ በምጽአተኝነት የሚኖሩ፣ ቀድሞ የነበራቸውን ንብረት ያጡ፣ ዘመዶቻቸውን ያጡ፣ የነበራቸውን አካባቢ ትተው ስለ ክርስቶስ ኢየሱስ ተበትነው ላሉ ክርስቲያኖች ነው። እና አሁንም ደግሞ ባሉበት አካባቢ ስለ ክርስቶስ ኢየሱስ መከራ እየተቀበሉ ነው። እና እንዲህ ያሉ ክርስቲያኖች ምን ያስፈልጋል? በቃ ያው ኑሮን እየኖራችሁት ነው፣ ከዚህ በኋላ ምንም አያስፈልጋችሁም ሊላቸው ሲገባ፣ ይልቁንም ሐዋርያው ጴጥሮስ ጠንከር አድርጎ የተሰደዱትን ክርስቲያኖች፣ በሕይወታቸው ስለ ክርስቶስ ኢየሱስ ዋጋ እየከፈሉ ስላሉ ክርስቲያኖች እንደገና ሊያደርጉት የሚገባውን ነገር ያሳስባቸዋል። አሁን የእነሱ አኗኗር ማለት የእነዚያ ቅዱሳን አኗኗር ከሌላው በዓለም ከሚኖሩት ለየት ያለ ነው እና አንዳንድ ሰዎችም እንደ ሞኝ ይቆጥሯቸዋል፣ ጅሎች አድርገው ይመለከቷቸዋል። ክርስቶስን በማመናቸው ምክንያት ተስፋ አለኝ በሚል ብዙ መከራ በጸጋ ስለሚቀበሉ፣ ንብረታቸውን ያጡ ሰዎች፣ የራሳቸውን ክብር ያጡ ሰዎች፣ ስለ ክርስቶስ ብዙ ስደት የደረሰባቸው ሰዎች ስለነበሩ ዓለም እያፌዘ ይመለከታቸው ነበረ። ቢሆንም ሐዋርያው ጴጥሮስ እነዚህ በትልቅ መከራ ውስጥ እያለፉ ላሉ ክርስቲያኖች አሁንም ሊያጽናናቸው የሚችል፣ አሁንም በሕይወታቸው ብርታት ሊሰጣቸው የሚችል ያው ተስፋቸው ስለሆነ፣ ኢየሱስ ስለሆነ መልሶ ስለ ተስፋቸው ያሳስባቸዋል። ያ የበለጠ ተስፋ፣ የክብር ተስፋ፣ የዘላለም ተስፋ፣ የማያረጅ ተስፋ፣ የማይለወጥ ተስፋ፣ የማይበላሸውን ተስፋ እያሳሰበ አሁንም ተለይታችሁ ኑሩ፣ እንዳትመሳሰሉ እያለ ይመክራቸዋል። በእውነት እኔና እናንተ አሁን እዚህ አገር ስንኖር ወይም ኢትዮጵያ ወይም ሌላ ቦታ ስንኖር ኑሯችን የሚመስለው ማንን ነው? ማንን እንመስላለን? ብዙ ጊዜ ዓለምን መምሰል በመጥፎ ጎኑ የእግዚአብሔር ቃል ትክክል እንዳልሆነ ይናገራል። ነገር ግን ራሳችን በብዙ መንገድ ማሻሻል ስላለብን በትምህርት ቤት መማር ቢሆን በስራ ደረጃ ቢሆን ብዙዎቹ እንደሚያደርጉት እናደርጋለን። ያ ዓለምን መምሰል አይደለም። ያው ሰው መስራት ስላለበት ስራውን ይሰራል ማለት ነው። ግን እግዚአብሔር የማይከብርበት፣ ክርስቶስ ኢየሱስ የማይመሰገንበት ኑሮ አለ። ዓለም የምትሄድበት የራሷ ኑሮ፣ የቅድስና ሕይወት የሌለበት መንገድ፣ እግዚአብሔር የማይከብርበት መንገድ። እና እኔና እናንተ በዚህ ዘመን፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን ቦታ ማንን ነው የምንመስለው? ማንን ማንን እንሸታለን? እርግጠኛ ነኝ፣ አይ እኔ ኮለን ተቀብቻለሁ፣ ስለዚህ እሱን እሱን እሸታለሁ ትሉ ይሆናል። ግን ከዚያ ያለፈ ጠረን አለ፣ ከዚያ ያለፈ ሽታ አለ። እና ማን ማንን ነው የምንሸተው? ማንን እንመስላለን? አንድ ጊዜ ጴጥሮስ ከነዛ ጌታ ኢየሱስ ከተያዘ በኋላ ከዘበኞቹ ጋር ትንሽ ጠጋ ብሎ እሳት እየሞቀ ያው የሚሆነውን ይመለከት ነበር። እሱ የፈለገው ጌታ ኢየሱስን ነው። ምንም ቢፈራ የሚፈልገው ኢየሱስን ነው። እና በኋላ ያው ሰራተኛዋ አጋለጠች። አንተም ከእሱ ነህ ስትለው እሱ ያው አይደለሁም አለ። በፍጹም ሽታ ይለያል ነው ባጭሩ ያለችው። በቃ አንተ ከእኛ ጋር አይደለህም። አንተ ልትክድ ትችላለህ እንጂ ሁኔታ ሁሉ ከእኛ አይደለም። ይሁን አንዳንድ ጊዜ በድካማችን እንኳን ብንገኝ የምንመስለው ነገር አለ በሕይወታችን ውስጥ። ጴጥሮስን ለይተው ያስቀመጠው አለባበሱ አይመስለኝም። አዎ አነጋገር ይገልጥሃል ብለዋል። ትንሽ accent እንዳለው መሰለኝ የሌላ ሰው አላውቅም። ግን ከዚያ በላይ ግን እነሱ የሚያወሩትና እሱ የሚያወራው ይለያል። የእሱ በፊት ላይ የሚነበበው ነገርና በእነሱ ፊት ላይ የሚነበበው ነገር ይለያል ወገኖች። የኔና የእናንተ ዝማሬ ከዓለም ዘፈን በምን ይለያል? በምን ይለያል? በምን ይለያል? ጌታ ይርዳን። ማለት አሁን somehow ብዙ እየመሰልን ስለሆነ፣ ድሮ ዓለም ነበረች የምትኮርጀው ቤተክርስቲያን ውስጥ ያለው፣ ቤተክርስቲያን ያለውን ዝማሬ፣ ቤተክርስቲያን ያለውን ነገር ዓለም። አሁን ደግሞ more እየመሰልን ለመምሰልም እየሞከርን ያለው ማንን ነው? ምነው ዝም ዝም አላችሁ? አዎ፣ በሁሉ ነገር መምሰል እንፈልጋለን። As if የእነሱ ነገር የሰው ሕይወትን እንደሚነካ፣ የሰውን ሕይወት እንደሚለውጥ፣ ሰውን ካለበት እስራት ነፃ እንደሚያወጣ እነሱ ለመምሰል። ወገኖች፣ እነሱ የሰለቻቸው እኮ እሱ። ያማ ምን በእነሱ ሰፈር ያለው ነገር ለእነሱ ሕይወት ሙላት የሚያመጣ ቢሆን ኖሮ ቤተክርስቲያን ስለሚመጣ። ከእኛ ይልቅ የተሻለ እውቀት ያላቸው፣ ከእኛ ይልቅ የሰለጠኑ፣ ሙያ ያላቸው professional ዘፋኞች፣ ደናሾች አሉ። እነሱን ልናስንቃቸው አንችልም። እኛን ልዩ የሚያደርገን በእኛ ውስጥ ያለው የክርስቶስ መንፈስ ነው። እሱን መምሰላችን ነው። ስለዚህ እሱን የተውን ቀን የተፈለገ አይነት ኦርኬስትራ ብናቋቁም መደናበር ብቻ ነው የሚሆነው። ስለዚህ ማንን ነው የምንመስለው? አሁን ሐዋርያው ጴጥሮስ አሁን ዝም ብሎ ለሚኖር ሕዝብ አይደለም ይህንን ቃል የሚናገረው፣ አጠንክሮ የሚናገረው በእውነት ስለ ክርስቶስ ዋጋ እየከፈሉ ላሉ፣ በሕይወታቸው መከራ እየተቀበሉ ዝም ብሎ 24 hours በስደት ውስጥ ለሚኖር ሕዝብ ነው። እንደገና አሁንም ተለዩ ይላል፣ አሁንም ተቀደሱ ይላል ወገኖች። እና እኔና እናንተ ምን ያክል ወደ ክርስቶስ ኢየሱስ እግዚአብሔርን ወደ መምሰል መምጣት ይገባናል። በዚህ ነገር ላይ ወገኖች እኛ በራሳችን ጥረት ተፍጨርጭረን ልክ የሰው ስፖርት እንደሚሰራ ተጨንቆ የምናደርገው ነገር አለ። ይሄ የጸጋ ጉዳይ ነው። በክርስቶስ ኢየሱስ የምንቀበለው የእግዚአብሔር ጉልበት እንጂ በራሳችን የምናደርገው አለ። ፈቅደን ነው። ለክርስቶስ ስንሰጥ የእግዚአብሔር ጸጋ በውስጣችን ይመጣል። ክርስቶስን እንድንኖር የሚያደርገን የእኛ ጉልበት ሳይሆን የእግዚአብሔር ጸጋ ነው። እግዚአብሔር እንድንመስል የሚያደርገን የእኛ ቁመት፣ የእኛ ውፍረት፣ የእኛ መማር አለመማር አይደለም። ከሰማይ የሚመጣ የእግዚአብሔር ጸጋ። ጌታ ይባረክ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ጌታ ስሙ ይባረክ። The moment ክርስቶስ ስል በቃ የክርስቶስ ስሆን እግዚአብሔር አዲስ ሰው ያደርገኛል። ልክ አንድ አዲስ ሕፃን ሲወለድ በቃ ያ ሰው ታውቁታላችሁ። ያ ሕፃን ገና ቆንጆ ሳምባ አለው፣ ቆንጆ ልብ አለው። ሲጋራ አላጨሰ፣ የሆነ ኮለስትሮል የበዛ ነገር አልበላ። ገና ምንም ብትመረምሩት በቃ ንጹህ ነው። ልክ በክርስቶስ የሆነ ሰው አዲስ ማንነት አለው። ጌታ ይባረክ። ስለዚህ በዛ ማንነት ነው እግዚአብሔርን የምንመስለው እንጂ በራሳችን ጥረት፣ በራሳችን ወኔ ወይም በራሳችን ልዩ ውሳኔ አይደለም። በእውነት እኔና እናንተ እግዚአብሔርን እንድንመስል የሚያስችል ጸጋ የምንቀበለው ከራሱ ነው። ስለዚህ አሁን እኔና እናንተ በሕይወታችን በክርስቶስ ኢየሱስ ምክንያት የምንቀበለው መከራ ካለ፣ የምንከፍለው ዋጋ ካለ፣ ከዚያ ባሻገር እኔና እናንተ አሁንም ተለይተን እንድንኖር የእግዚአብሔር ቃል ይመክረናል። ክርስቶስን እንድንመስል ይመክረናል። ዓለምን እንድንመስል አይደለም ወገኖች። ዓለም የራሷ style አላት፣ የራሷ value system አላት። ዓለም የራሷ አካሄድ አላት።
መጨረሻው ግን ጥፋት ነው። እኔና እናንተ ግን ልንመስል የተጠራነው በክርስቶስ ኢየሱስ ማንን ነው? እግዚአብሔርን። ጌታ ይርዳን። እና እኔና እናንተ ክርስቶስን more በመሰልን ቁጥር መናቅ ይመጣል። ልክ ነው። ሞኝ ልትባሉ ትችላላችሁ። ምን ይላል ሐዋርያው ጴጥሮስ በምዕራፍ 4 ቁጥር 4 ላይ? በዚህም ነገር ወደዚያ መዳራት ብዛት ከእነሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እናንተ ድሮ ከእነሱ ጋር ታደርጉ የነበረውን ነገር ስለማታደርጉ፣ ድሮ ስታጭበረብሩ የነበሩ ሰዎች አሁን ግን ማጭበርበሩ የለም ስትሉ፣ ድሮ በሰው ትቀልዱ ሰውን ታሙ የነበራችሁ ሰዎች የለም እኔ አላማም ስትሉ፣ ድሮ ቡና እየጠጣችሁ የሰው ስም አንስታችሁ ሰዎችን ስታወጡ ስትወርዱ ስትፈልጡ ስትቆርጡ የነበራችሁ ሰዎች አሁን ግን በክርስቶስ ኢየሱስ የለም የዚህ አይነት ነገር ስትተው አብረዋችሁ ቡና የሚጠጡ ሴቶች ወይም ወንድሞች ነገራችሁ ሲለወጥ ምን ነካ ይሏችሁ ሊሰድቧችሁ ይጀምራሉ። ምክንያቱም እናንተ በክርስቶስ ምን ሆናችሁ? አዲስ ፍጥረት ሆናችኋል። ንግግራችሁ ይለያል ማለት ነው። አካሄዳችሁ ይለያል። እና እኔና እናንተ በክርስቶስ ኢየሱስ እግዚአብሔርን ስንመስል በብዙ ነገር ነው እግዚአብሔር የምንመስለው። በአካሄዳችን፣ በኑሯችን፣ በቤታችን፣ በአስተሳሰባችን፣ በእቅዳችን፣ በድርጊታችን ሁሉ እግዚአብሔርን እንመስላለን። እና ሐዋርያው ጴጥሮስ በዚህ ቦታ ላይ አሁን ባነበብኩላችሁ ክፍል ላይ እነሱ more ለእግዚአብሔር ተለይተው ተቀድሰው እንዲኖሩ አምስት incentive ወይም ደግሞ ቃለ ምን አሉ በአማርኛ ምን ነው incentive? በቃ የሚያበረታቸው መሆን የሚችሉበትን መንገድ ይነግራቸዋል። የመጀመሪያው እኔና እናንተ እግዚአብሔርን እንድንመስል የሚያደርገን ነገር በዚህ ክፍል ላይ ያለውን ላንብብላችሁ። ስለዚህ የልባችሁን ወገብ ታጥቃችሁ፣ የምንን ታጥቃችሁ ነው? የልባችሁን ወገብ። ልብ ወገብ አለው? አይ ቃሉ ይላል። የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ። አያችሁ፣ ኑሮ ካለው ብዙ አይነት ኑሮ አለ። ስለዚህ መጽሐፍ ቅዱስ የሚናገረው ምን አይነት ኑሮ ነው? በመጠን ነው። በመጠን መኖር፣ በመጠን የማይኖር እግዚአብሔር መምሰል ቀርቶ even በዚህ ዓለም ችግር ይፈጠራል። ስለ ማይክል ጃክሰን ሁላችሁም ታውቃላችሁ። ይህ ሰው ቢያንስ ቢያንስ በየዓመቱ ወደ 100 ሚሊዮን ዶላር ያህል የሚያገኝ ሰው ነው። ቢያንስ ቢያንስ ከዛ በላይ የሚያገኝ ሰው ነው። ግን የሚገርመው ነገር እንደሱ ደግሞ ድሃ አልነበረም። 100 ሚሊዮን ብር እያገኘ ሰው ድሃ ይባላል? ሁልጊዜ በዕዳ ነው ሰውዬው፣ ሁልጊዜ በብድር ነው የሚኖረው። ለምን የምትለው በመጠን አይኖርም። Even 100 ሚሊዮን አይበቃውም ለሰው በመጠን ካልኖረ። አሁን የምነግራችሁ ስለ ዓለም አይደለም፣ በመንፈሳዊ ዓለም በዓለም እንኳን ሰው በመጠን መኖር ካልቻለ የሆነ ቦታ ላይ ይወድቃል። አሁን ግን የሚናገረው እዚህ ላይ ስለ መንፈሳዊ ነገር፣ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጽ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ጌታ ይባረክ። ያንን ተስፋ፣ ያንን ጸጋ፣ ያንን ርስት እግዚአብሔር ያዘጋጀው ክቡር ነገር እሱን ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ስለዚህ የመጀመሪያው ደረጃ ክርስቲያን እግዚአብሔርን ለመምሰል የሚያበቃው ነገር በዚህ ላይ ስንመለከት እሱ ተስፋው በክርስቶስ የተሰጠውን ታላቅ የሆነ መዳን እሱን አሻቅቦ መመልከት ነው። ያንን ሲመለከት ልዩ የሆነ የእግዚአብሔር ኃይል በውስጡ ይመጣለታል። ተስፋው እሱ ሲታየው ያለውን ችግር ጥሶ እንዲወጣ ያደርገዋል። አሁን ብዙ ነፋስ ሊኖር ይችላል። አሁን ብዙ ስድብ ሊኖር ይችላል። አሁን ብዙ ንቀት ሊኖር ይችላል። አንተ ተበለጥክ እኮ፣ ሌሎቹ ተመልከት እስኪ፣ አለፈላቸው እኮ፣ አንተ ኢየሱስ ኢየሱስ እያልክ አንድ እንኳ ሰባራ ነገር ሳይኖር ምን ልትሆን ፈለግህ? ሌሎቹ እኮ ጴንጤዎች እንዳንተ እንዳይመስሉ ይሏችኋል። እኔ ግን ተስፋ አለኝ ነው ማለት ያለባቸው አይመስለኝም። ይሄ በተልኮሰኮሰ ነገር የሚገኘው ነገር ሕይወቴን ምን አያደርገው? አያረካው። አዎ እነሱ ሊሮጡ ይችላሉ።
አንተ እንዳልከው የተሳካ በሚመስል ሁኔታ ሊገኙ ይችላሉ፣ ግን አንድ የሆነ ditch ውስጥ አገኛቸዋለሁ። ምክንያቱም በጽድቅ ያልመጣ ነገር መልሶ ሰዎችን ይጠልፋቸዋል። አንድ ጊዜ አንድ አገልጋይ ጌታን ታምኖ እያገለገለ እያለ፣ ያው መቼም በጌታ ስትሆኑ ብዙ ፈተናዎች አሉ እና ጌታን እያገለገለ በታማኝነት ግን በሕይወቱ ደግሞ በቤቱ ብዙ የሞላ ነገር የለም። በቤቱ ያለው የሆነ የሸምበቆ ወንበር ነው፣ ሶፋ የለም። ቤቱም የሚበላው ሽሮ ነው። አልፎ አልፎ ያው ስጋ ጣል ጣል ያለበት ድንች በሀገራችን እሱን ይበላል። እና አንድ ቀን ከእሱ ጋር አብረው ዩኒቨርሲቲ ይማሩ የነበሩ ጓደኛው አገኘው በመንገድ እና በቃ ሰላም ተባብሎ በቃ ቤቴን ካላየ ብሎ ወሰደው በመኪናው ጭኖ። እና መኪናውን ሲመለከት ሊበላ እዚህ ከዛ በመኪናው ጭኖ ወደ ቤቱ ደግሞ ግቢ ሲገባ በቃ ያ ክርስቲያን ወንድም በቃ ለቅሶ ቀረ። በቃ ውስጡ ጌታ ኢየሱስ በቃ አታለኝ አለ። በቃ እኔ አንተን አንተን እያልኩኝ ለዘመናት ይኸው አብረን ከዩኒቨርሲቲ graduate አድርገን ኢየሱስ አንተን በማለቴ እሱ ይሄን የመሰለ ቤት አለው፣ እኔ ግን ምን አለኝ? ከዛ ቤት ገብቶ በቃ ሲያው ሶፋው የቤቱ ዕቃው ልዩ ነው። በቃ ከየት እንደተገዛ አይታወቅም። ከሩቅ ይምጣ በቃ ኢየሱስ አከሰርከኝ አለ። ከዛ ምግቡ ደግሞ ሲቀርብ የምግቡ አይነት ያን የመሰለ ምግብ ቀርቦለት እሱ ግን የሚያስበው አሁንም በኢየሱስ መታለሉ፣ ኢየሱስ በቃ እንዳሳነሰው። ወገኖች፣ ኢየሱስ አያሳንስም። እነሱ ጮማ ሊቆርጡ ይችላሉ። ጮማ በልተው ግን እንቅልፍ አይወስዳቸውም። እኛ ሽሮ በልተን እንተኛለን። ሃሌሉያ። እና እንደዛ እየበላ እየተጋበዘ ፊቱ ጠቁሮ ከዛ በኋላ በቃ ቶሎ በቃ ቤት ሄጄ ማልቀስ ፈለኩኝ አለ። ያው በቃ ከኢየሱስ ጋር ሊሟገት ነው። ያ ወንድም እንዴት አድርጎ ቤቱ እንደሰራ እግዚአብሔር ይወቅ። እንዴት በዛ አይነት ሁኔታ አብሮ graduate አድርገው እሱ ግን በጥቂት ጊዜ ውስጥ እንዴት እንደዛ እንደቀናው አላውቅም። ብዙ ቀልጣፋ ሰዎች አሉ። እና በኋላ ግን ያ ወንድም ሄዶ ማልቀስ ጀመረ። በቃ አሁን ያ ጌታ እየወቀሰ፣ ይሄው ጌታ ኢየሱስ በታማኝነት እያገለገልኩ ዝናብ እየወረደብኝ፣ ፀሐይ አቧራ አቧራ ከክፍለ ሀገር እየሄድኩ ስንት ምንድን ነው ትኋን እየበላ አንተን ሳገለግል በቃ ይሄ ነው ብሎ ከጌታ ጋር ምን በቃ ምንም የለኝ በቃ እያለ በኋላ መንፈስ መቼም እኔና እናንተ እግዚአብሔር ጋር ስንነጋገር እግዚአብሔር እንደኛ ከእናንተ ጋር ብዙ አፍ አይካፈትም። ያ ንጉሥ ስለሆነ ቀስ ብሎ ነው የሚናገረው። እና ደግሞ የልባችንን ሁሉ አውጥተን አውርደን ካልን በኋላ ነው መልስ የሚሰጠው እግዚአብሔር። እና በኢዮብ ሕይወት ታስታውሳላችሁ። ብዙ ተናግሮ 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 ስንተኛው መጨረሻው ምዕራፍ ላይ ነው እግዚአብሔር መጣና እንግዲህ ያስመልስልህ ሲል ኢዮብ በቃ ወዲያውኑ እጁን ሰጠ። ምን አለበት እግዚአብሔር እዚህ መጥቶ በቃ አንድ ሆነ በቃ neutral የሆነ ዳኛ መጥቶ እኔና እግዚአብሔር ቆመን ብንከራከር አሸንፈዋለሁ አለ ኢዮብ። በቃ ባጭሩ እኔ ጻድቅ ነኝ ነው ያለው። አዎ፣ እግዚአብሔርን ብዙ ልንወቅሰው እንችላለን። እግዚአብሔር ግን መልስ አለው ወገኖች።
አሜን።
መልሱ ደግሞ እውነተኛ ነው። እግዚአብሔር ማንንም አያከስርም። አንተን አያከስርም፣ ወንድሜ፣ አንቺን አያከስርም። ምናልባት ሌሎች ሰዎች በእርግጥም ከአንተ የተሻለ ቆርቆሮ ሊኖራቸው፣ ቤት ሊኖራቸው ይችላሉ፣ ወይም ሌላ ነገር ሊኖራቸው ይችላል። አንተ ግን የዘላለም ሀብት አለ፣ ኢየሱስ አለ፣ እግዚአብሔር አለ። ሁሉ ያልፋል፣ የማያልፍ ሀብት እግዚአብሔር ከአንተ ጋር ነው። ጌታ ስሙ የተባረከ ይሁን። ወገኖች፣ ሁሉ እኮ ትተነው ነው የምንሄደው። ስቲቭ ጆብስ ባለፈው ሰማችሁ አይደል? የዚህ የአፕል owner የነበረው ሰውዬ ምን ይዞ ሄደ? ንገሩኝ፣ ምን ይዞ ሄደ? Cellphone ይዞ ሄደ መሰላችሁ? ወይ ደግሞ ምናምን መኪናውን ይዞ ቤቱን ይዞ ሄደ? ባዶ እጁን ነው የሄደው። ኢየሱስ የሌለው ባዶ እጁን ይሄዳል። ኢየሱስ ያለው ግን ከዛ ንጉሱ ይቀበል። ጌታ ስሙ የተባረከ ይሁን። ስለዚህ ያ ወንድም አሁን እንደዛ እያለቀሰ እንዴ ምንም የለህም አለ። ምን አለ? ምንም የለኝም። እስቲ ያለህን ጻፍ መንፈስ ቅዱስ። እዛ ቢያስብ ቢያስብ ምንም ምን አለ? ያው እነዛው የሸምበቆ ወንበሮች ናቸው። እነሱ ምን ይጻፋሉ? ከዛ ጋር ሲወዳደር እና ኧረ ፈልግ አለው በቃ መንፈስ ቅዱስ ምንም የለ። ከዚያ በኋላ አንድ አለኝ የምለው ኢየሱስ ነው። እና ኢየሱስ ብዬ ልክ የኢየሱስን ስም ስጽፍ አለ ነገር ሁሉ ተለወጠ።
ጌታ ስሙ ይባረክ። ኢየሱስ ከሶፋ ይበልጣል። ኢየሱስ ከመኪና ይበልጣል። ኢየሱስ ከቤተ መንግስት ይበልጣል። ከየትኛውም ነገር ይበልጣል ወገኖች። አዎ ጠላት መጥቶ ሹክ ይላችኋል። አንተ ጎደለብህ ወገኖች፣ አልጎደለባችሁም። የኢየሱስን ማንነት ካላወቅነው እንደጎደለብን ልናስብ እንችላለን። የእግዚአብሔር ማንነት ካላወቅ እንደጎደለብን ሊመስለን ይችላል። ስለዚህ ጴጥሮስ የሚለው አሁን ትኩር ብላችሁ ተስፋችሁን ተመልከቱ፣ ዓይናችሁን አቅኑና እዩ ወደ ሰማይ፣ እንደገና የልባችሁን ወገብ ታጠቁ ይላል። ሰው ሩጫ ሲጀምር፣ መንገድ ሲጀምር ለመንገዱ ለጉዞ የሚመቸውን ልብስ ነው የሚለብሰው። እና የሆነ ጓዝ ተሸክሞ ሊሄድ ቢፈልግ ወገኖች እንዴት አድርጎ ነው 1 ማይል እንኳን መሄድ እኮ አይቻልም። ስለዚህ የሚከብደን ነገር አውጥተን ከጣልን በኋላ ሸክም የሚሆንብን ነገር ጉዞ ስንጀምር ያን ጊዜ ጉዞአችን የተቃና ይሆናል። ጌታ ስሙ የተባረከ ይሁን። አንዳንድ ጊዜ ብዙ ክርስቲያኖች ብዙ የተሸከሟቸው ነገሮች አሉና ክርስትና በጣም ይከብድባቸዋል። ክርስትና ከባድ ስለሆነ ሳይሆን ከባድ ያደረጉት እነሱ ናቸው። ምክንያቱም ጓዛቸው ብዙ ነው። እነሱ በመጠን አይኖሩም፣ በመጠን አንኖርም። ወገኖች በመጠን እንኑር። ራሱ ለመጸለይ በመጠን መኖር አለበት። አንድ ወንድም ለአገልግሎት ጣሊያን ሀገር ሄጄ አንድ ጊዜ ሄጄ ነበርና ድሮ የማውቀው ወንድም ነው፣ በጣም የሚበረታና እነንጉስ አለ፣ እኔ እኮ 5 ደቂቃ እንኳን ለመጸለይ አልችልም። ገና አለ መጽሐፉን ገልጨው ገና በቃ ምዕራፉን ሳየው ነው እንቅልፍ የሚወስደኝ። አንተ ድሮ ስንትና ስንት ሰዓት እጸልይ ነበር ታውቃለህ? አሁን ለምን አልኩት። የምሰራው ስራ ነው። ስራዬ በጣም ከባድ ነው። ስለዚህ ሰውነት በጣም ስለሚደክም የማቴዎስ ወንጌል ነገረኝ ምዕራፉን የዛን ጊዜ ይሄንን ምዕራፍ ለወር አላነበብኩትም አለ። እገልጠዋለሁ አለ። ገልጦ ይወስደኛል አለ። እገልጠዋለሁ፣ ጠዋት ራሴን አገኘዋለሁ ተኝቼ አለ። ወገኖቼ እኔና እናንተ በመጠን ካልኖርን መጸለይ አንችልም። በመጠን ካልኖርን ለእግዚአብሔር ስራና አገልግሎት ጊዜ የለን። ብዙ ታውቃለህ፣ እንደ አሜሪካ እኮ ነው ያገረው። እንዴ ምንም እኮ ሰው ካልሮጠ እንዴ ምናምን እዛ እኮ የሚጠብቀኝ ሰው አለ። እዛ እናቴም አባቴ ወንድሞቼም አሉ፣ ለእነሱ ተቀላጥፌ ምናምን እንደዚህ የፈለጋችሁ ብትቀላጠፉ እግዚአብሔር ካልረዳችሁ ልትረዷቸው አትችሉም። እናንተ ሳትኖሩ ሌላው መሆን አትችሉም። እናንተን የሚያኖር ብርና ወርቅ አይደለም። ሰው የሚኖረው በእንጀራ ብቻ አይደለም፣ የሚያኖረው እግዚአብሔር ነው። እግዚአብሔር በሕይወታችን ሲነግስ ወገኖች እግዚአብሔር ትንሹንም ይባርካል። ስለዚህ በመጠን እንኑር፣ ከመጠን በላይ ወገኖች። አንዳንዶቻችን ቤት እንገዛለን፣ በቤት ውስጥ አንኖርም። ግን ታውቃላችሁ፣ በቤት ውስጥ ሳይኖር ቤት ገዝተዋል። ለማን ነው ቤቱ የተገዛው? እኔ በሶፋው ላይ ማልቀመጥ ከሆነ፣ በዛ በገዛሁት አልጋ ላይ የማልተኛበት ከሆነ ለማን ነው? ለጣራው፣ ለግድግዳው። በመጠን መኖር አናውቅም ሁላ። አንዳንዶቻችን አሁን እኔን ጨምሮ ነው የምናገረው ወገኖች፣ በዛ በልጅነታችን ጫማ አላደረግንም ብዙዎቻችን። ለዛ ላላደረግንበት ዘመን ሁሉ ጫማ የምንገዛው ስለሚያስፈልገን ሳይሆን የምንገዛው ሸሚዝ የምንገዛበት ሁሉ አሁን በዛ በድህነት ለኖርንበት በቃ ሳጥኑ ሞልቶ በቃ አሁንማ ማስቀመጫ አጥተናል። ብንፈልግ ያልተቀደደ ገና አላለም ከእንትን መጥቶ አለ፣ ግን bill ኡ ይቆጥራል፣ credit card ኡ ይቆጥራል። ስለዚህ ለዛ ደግሞ እኛ እንሮጣለን። አሁን መጸለይ እስከማንችል፣ ቤተክርስቲያን መምጣት እስከማንችል ድረስ። ስለዚህ የግድ እኔና እናንተ በመጠን መኖር አለብን፣ ቃሉ እንደሚናገር። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እኔና እናንተ ከምናስበው በላይ አሁን ያለነው በመጨረሻው ላይ ነው ያለነው። ከጌታ ኢየሱስ ምጽአት የቀረ ጥቂት ነው። በቃ ሊመጣ ማለት ነው። እንደ እግዚአብሔር ቃል እንደ ባለአእምሮ አስቡ እንጂ ይላል። ትጸልዩም ዘንድ በመጠን ኑሩ። አንደኛ ጴጥሮስ 4:7፣ ትጸልዩም ዘንድ በመጠን ኑሩ። በመጠን የማይኖር ሰው መጸለይ አይችልም፣ ማምለክ አይችልም፣ ወደ ቤተክርስቲያን መምጣት Bible study መካፈል አይችልም፣ ከወንድሞች ጋር ህብረት ማድረግ አይችልም። ምክንያቱም በራሱ ኑሮ ተወጥሮ ይዟል። እንዴት አድርጎ አሁን እንግዲህ እኛ serve የምናደርገው ጌታን ሳይሆን የራሳችን የማያስፈልገን ነገር ነው serve የምናደርገው ማለት ነው፣ የምናገለግለው። ስለዚህ የማይኖር ሰው ጌታን ሊመስል አይችልም። ጌታ የሚያስመስለን ወደ ጌታ መጠጋታችን ነው ወገኖች፣ ወደ ኢየሱስ መጠጋታችን ነው። ያ ጸጋ የሚመጣው ከእሱ ነው የሚለቀቀው። ታስታውሳላችሁ፣ ሙሴና አሮን ሁለቱም ወንድማማቾች ናቸው። ሁለቱም በእግዚአብሔር የተጠሩ ሰዎች ናቸው። ሁለቱም የእግዚአብሔር ሕዝብ ያገለግላሉ። በሙሴና በአሮን መካከል ልዩነት የፈጠረው ምንድን ነው? ሙሴ ከአባቱ ከእግዚአብሔር ጋር ይነጋገር ነበር። አሮን ደግሞ በሰፈር ከሌሎች ሰው ጋር ወሬ ያወራ፣ ሲጫወት በቃ chat ያደርግ ነበር። ግን ሁለቱም አገልጋይ ናቸው አይደሉም? ምነው ዝም አለ? እንደውም ሊቀ ካህናት ነው አሮን። በኋላ መጡና እስራኤላውያን በቃ እግዚአብሔር ሰልችቶናል፣ ሌላ አማልክት ስራልን፣ አምላክ ስራልን ሲሉት፣ ኧረ እኔም አስቤ ነበር ያለ ይመስለኛል አሮን። እኔም የምዳስሰው ምናምን የምነካካው አምላክ እፈልጋለሁ እና ለምሳሌ እና ወዲያውኑ ከመናገራቸው ተነስቶ ወርቅ በቃ ሰብስቦ ምን ሰራ ነው የሚለው? ጥጃ። አሁን አሮን የመሰለው ማን ነው? የሰፈሩን ሰዎች። እኔና እናንተ እግዚአብሔር ጋር ስንውል ነው ወደ ጌታ ስንጠጋ ጌታን የምንመስለው። ሙሴ ግን ሲያወራ የሚውለው ከማን ጋር ነው? ከእግዚአብሔር ጋር። ሲመለስም ፊቱ ያበራል። ጌታ ይመስገን። ይሄኛው ፊቱ ክሰል ይመስላል። ስለዚህ እኔና እናንተ ጊዜ ከሌለ ጌታን የምናይበት ጊዜ የለም፣ የምንጸልይበት ጊዜ የለም፣ ከወንድሞች ጋር ህብረት የምናደርግበት ጊዜ የለም። በህብረት ውስጥ የሚመጣ ጸጋ አለ። በ Bible study ውስጥ የሚመጣ ጸጋ አለ። ወገኖች፣ ወንድሞች አብሮ በሚቀመጡበት የእግዚአብሔር ቃል የሚናገረው እግዚአብሔር በዛ በረከትና ሕይወትን ለዘላለም አዟል። በዛ የሚገኘውን በረከት አናገኘው። አይ በቤት የሚገኝ ልክ ትክክል። ምን እናንተ ቤት ብቻ፣ ዓለም ሁሉ እሱ ግን በወንድሞች ህብረት ውስጥ ያለውን በረከት ግን በቤታችሁ አታገኙት። በእህቶች ህብረት ውስጥ የሚገኘውን በረከት አታገኙትም። ለዛ ሁሉ ግን እኔ የምችለው እናንተ የምትችሉት በመጠን ስንኖር፣ ተስፋችንን ስንመለከት፣ እዚህ የወንድሜን አይነት መኪና ለመግዛት፣ የወንድሜን አይነት ቤት ለማየት፣ ማነው ቤት ለመግዛት የምሯሯጠው ሩጫ ጌታን አያስመስለኝም። ይህን ስላችሁ በጥሩ መንፈስ አቅማችን በፈቀደ መልኩ እየሰራ እየተማር መኖር የለብንም እላችሁ አይደለም። አስተውሉ። ከመጠን ባለፈ መልኩ ከአቅማችን በላይ የሆነ ኑሮ እንዳንኖር ነው የምነግራችሁ እንጂ ራሱ ቃሉ ይናገራል። የማይሰራ ሰው እንጀራ የማይበላ አይብላ ይላል እና እጃችሁን አጣጥፋችሁ እንጀራ ብሉ ማለት አትችሉም። ነገር ግን ከዛ ስላለፈው ነው የምናገረው። ስለዚህ ተስፋችንን ስንመለከት ከእግዚአብሔር ዘንድ ጸጋ ይመጣልናል። ጌታን የምንመስልበት ጸጋ እግዚአብሔር ይሰጠናል። ታስታውሳላችሁ ያዕቆብ
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን።
የወደደኝ በደሙ ያጠበኝ አንድዬ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ።
አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው።
በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ ጌታዬም አምላኬም።